በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከሰባቱ አጽዋማት አንዱ ለሆነ ለነነዌ ጾም እግዚአብሔር አምላክ በሰላምና በጤና አደረሰን። ከየካቲት 3 እስከ የካቲት 5 ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በጾምና በጸሎት በምህላ እንድናሳልፍ እግዚአብሔር አምላክ ለሁላችን ኃይልና ብርታትን ያድለን። ጾመ ነነዌ ወቅዱስ ዮናስ ነቢይ። ዮናስ ማለት እርግብ፣ የዋ ማለት ሲሆን ከ12ቱ ደቂቀ ነቢያት አንዱ ነው። በሰራፕታ ተወልዶ ያደገው ነቢዩ በልጅነቱ ታሞ ሞቶ ነበር። ታላቁ ነቢይ ኤልያስ ግን 7 ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገሥት ምዕራፍ 17 ቁጥር 17። እናቱ የሰራፕቷ መበለትም ደግ ሴት ነበረች። ቅዱስ ዮናስ በዕድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልያስና አብዱየም ባልንጀራ ነበረ። ነቢየ እግዚአብሔር ኤልያስ ካረገ በኋላ በ800 ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሂድና ለነነዌ ሰዎች ንስሐ ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስን ያህል የዋህ ገራገር የለምና እምቢ አለ። ሰምቶም ዝም አለ። እግዚአብሔር እየደጋገመ ሲናገረው ግን እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። ወገኖቼ አንድ ነገር ልብ እንበል። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎችም ከጌታ ፊት መሸሽ እንደማንችል ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበበ እግዚአብሔር በውስጡ ስለነበረ ነው። ምክንያቱም ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት ኖሮ ሙስና ጥፋት ሳያገኘው በመውጣቱ ለጌታ ትንሣኤ ምሳሌ ነው። ለዚህም ምስክሩ ራሱ ጌታችን ነው። ቅዱስ ዮናስ በገንዘቡ ዋይቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያ እየተናወጡ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት የእኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዚያ አሕዛብም እግዚአብሔርን በመሥዋዕትና በስለት አከበሩ። ዮናስ ግን በማዕበል በዓሣ ነባሪ ሆድ ውስጥ ለ3 ቀናት ጸለየ። ዓሣ ነባሪው በሦስተኛው ቀን ወደ ነነዌ ተፋው። ቅዱስ እስከ ስሉስ ዕለት ተገፍታ ነነዌ አባይ አገር እያለ ንስሐ ሰበከ። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቁ ነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውን እያገለገለ ኖሯል። ጠቅላላ ዕድሜውም 170 ዓመት ነው። ዛሬ ያለን ሁላችን አገራችን ነነዌ ሕዝቦቿም ሕዝቦቿን ከመምሰል ሰንብተናል። በእርግጥ እንደ ነነዌ እሳት አይዘንብብን ይሆናል፣ ግን የዘላለም እሳት ይጠብቀናል። ንስሐ ካልገባን የሚጠብቀን ቅጣት የሚከፋ ይሆናል። አምላከ ቅዱስ ዮናስ ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ጾሙንም የበረከት ያድርግልን። ክፉና አመንዝራ ትውልድ ምልክት አይሻም፣ ከነቢዩም ዮናስ መልእክት በቀር ምልክት አይሰጠውም። ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ትውልድ ጋር ተነስተው ይፈርዱብናል። በዮናስ ስብከት ንስሐ ገብተናልና እነሆ ከዮናስ የሚበልጥ ከዚያ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 39። ረድኤቱን በረከቱን ፈጣሪ ያድለን። ከጾሙም በረከት ረድኤት እንድንካፈል ይሁን። 30፣ 60ና 100 ፍሬ የምናፈራበት ጾም ያድርግልን። ለሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ ረድኤቱን፣ በረከቱን ያድልልን።